የቲሞችን የሚንከባከቡ ሰዎች
የምንደግፋቸው እናንተ ደግሞ ልጆቹን በመንከባከብ ቁርአን
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አቀፍ ልማት ድርጅት ሰራተኞችም ሆነ በውጭ ሀገርም በሀገር ውስጥም ያሉ የአቢዘር ቤተሰቦች ትልቅ የሞራል ትጥቅና ስንቅ ነው የሚሆናቸው። እጅግ አድርገን እናመሰግናለን። አሁን ወደዚህ ቀጥታ የምጋብዝላችሁ አብዛኞቻችን እናውቀዋለን። በማህበራዊ ሚዲያም የነቃ ተሳትፎ ያደርጋል። እጅግ እጅግ አንደበተ ርቱዕና እይታውም ደስ የሚል ወጣት ነው። ይህ ወጣት ወንድም መሐመድ ጀማል ወይም መሐመድ ጀማል ጋሩ ሂራ ወደዚህ እሱን ትጋብዙልኛላችሁ።
السلام عليكم ورحمة الله وبركاته። ወላጆቻቸውን በሞት ካጡ ህፃናት ጋር ለመነጋገር እድሉን አግኝቼ እዚህ ቦታ ላይ በመቅረቤ እጅግ በጣም እድለኛ መሆኔን እመሰክራለሁ። በመቀጠል መናገር የምፈልገው ነጥብ አንዳንዴ አላሁ ስብሓነሁ ወተዓላ ለሰው ልጆች የዋለላቸውን ውለታ የምንዘነጋባቸው አጋጣሚዎች ብዙ ናቸው። ችግር ባካበበን ወቅት፣ መከራ ባንዣበበን ወቅት ከዚያ መከራና ከዚያ ጭንቅ የምንወጣበትን ከግርዶ በስተጀርባ ያለውን ሚስጥር ማወቅ አንችልም እንደ ሰው። ነገር ግን እንዲህ አይነት ስራዎች ተሰርተው ስለሆነ ነው ይህንን መከራ የተሻገር ነው፣ ይህንን ችግር ያለፍነው ብለን መወያየት እንችላለን። ያለኛ ሚስጥር ነው። ባቲ የጦር ቀጠና በነበረችበት ወቅት በሁሉም አቅጣጫ እንደ ቆዳ ተወጥራ ማህበረሰቡ በጣር ተይዞ ሲያቃትት በነበረበት ወቅት ምን አይነት መልካም ስራ ቢኖር ነው እንደ ሌሎች አካባቢዎች ከውድመት፣ ከእልቂት፣ እጅግ በጣም አስከፊ ከሆኑ ጉዳቶች አላህ የታደጋት ብሎ መጠየቅ ሰዋዊ ባህሪ ነው። እኔ እንዲህ አይነት መሰል ስራዎች ናቸው እኛን ያሻገሩን ብዬ አስባለሁ። እንዲህ አይነት በጎ ተግባራት ባይኖሩ ኖሮ ምናልባት አደጋው የከፋ ሊሆን ይችላል ብዬ አስባለሁ። ይህ አላህ ስብሓነሁ ወተዓላ ለኛ የዋለው ትልቁ ውለታ ነው። ስለዚህ አላህን ልናመሰግነው ይገባል። አሁንም አልሐምዱሊላህ ማለት ይጠበቅብናል። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም أنا وكافل اليتيم في الجنة هكذا وأشار بالسبابة والوسطى وفرج بينهما። ይሄ ቀላል እድል አይደለም። በምድር ላይ የቲሞችን የሚንከባከቡ የቲሞችን የሚንከባከቡ ሰዎች አላህ ስብሓነሁ ወተዓላ የቲሞችን የሚንከባከቡ ሰዎች አላህ ስብሓነሁ ወተዓላ በመጪው ዓለም ያስቀመጠላቸውን ታላቅ ዕጣ ወይም እድል ነው ይህ ነቢያዊ ትውፊት የሚጠቁመን። ያ እድል ደግሞ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር አብሮ መሆንን የሚያሳይ ወይም የሚያንጸባርቅ ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የነዚህ ሁለት ጣት ልዩነቶች ርቀት ላይ መቆየት አሊያም የነዚህ ምልክቶች ማለት ነው እጅግ በጣም የተቀራረቡ ምንም ልዩነት የላቸውም የሚል እንድምታ ነው የሚያሳየው። ይህንን ጸጋ መጎናጸፍ በጣም ትልቅ እድል ነው። ይህንን እድል የሚያገኙ ሰዎችም ምንኛ አላህ ስብሓነሁ ወተዓላ የመረጣቸው መሆኑን መገንዘብ ይጠበቅብናል። ሌላው ማስተላለፍ የምፈልገው ነጥብ ምንድን ነው? አቢዘር መጀመሪያ ይህንን እንቅስቃሴ ሲጀምር ልክ እስልምና ዳሩል አርቀም ውስጥ በጭንቀት በተወሰኑ ሰዎች አሁን ላይ ለደረሰበት ጉልበት፣ አሁን ላለበት ደረጃ የደረሰበትን ታሪክ ያስታውሰናል። ወንድም ጀማልና በዙሪያው የተወሰኑ ወንድሞች ነበሩ ይህንን እንቅስቃሴ የጀመሩት፣ የጠነሰሱት። በሐሳብ ደረጃ ብዙ መንገድ ወይም ብዙ ርቀት ይጓዛሉ ተብሎ አይታሰብም ነበር። በዙሪያቸው የነበሩ ሰዎች ያንን ማስተዋል ይችላሉ።
ብዙዎችም ደግሞ ይሄ እንቅስቃሴ ግቡን አይመታም፣ ብዙም አይርቅም፣ ብዙም አይሻገርም የሚል አመለካከት ነበራቸው። አቢዘር ከጓዳ ወጥቶ፣ ከወረዳ ወጥቶ፣ ከሀገር አቀፍ ደረጃ ወጥቶ የዓለም የስበት ማዕከል ሆኗል። በአሁን ሰዓት ላይ እነዚህ ወላጆቻቸውን በሞት ያጡ ህፃናትን የሚንከባከቡ፣ እንደ አብራክ ክፋዮቻቸው የሚመለከቱ፣ ሌት ተቀን ጉዳያቸው አድርገው የያዙ ወላጆች አሏቸው። ማህበራዊ ሚዲያውን የሚጠቀም ሰው ይህንን ነገር በቀላሉ ተመልክቶ እማኝ መሆን ይችላል። እነዚህን ህፃናት ደግሞ በርቀት የሚንከባከቡ ወላጆች ካሏቸው፣ በቅርበት ደግሞ እነሱን የሚከታተሉ ወላጆች የሚጠበቅባቸው ብዙ ነገሮች አሉ ማለት ነው። እነዚህ ህፃናት ነገ ለሀገራቸው ታማኝ አገልጋይ መሆን አለባቸው። የአገሪቱ መጻኢ የወደፊት እድል እጣ ፈንታ የሚወሰነው በእነዚህ ልጆች ነው። እነዚህ ልጆች ነገ ሲያድጉ ሐኪሞች ይሆናሉ፣ መሐንዲሶች ይሆናሉ፣ ጥበበኛ ይሆናሉ፣ ፈጣሪዎች ይሆናሉ፣ ዳኛ፣ ጠበቃ ይሆናሉ፣ መምህር ይሆናሉ። በእነዚህ ተማሪዎች ደግሞ የሚኮተኮቱ፣ እነዚህ ተማሪዎች ደግሞ አርአያዎቻቸው አድርገው ሊይዙ የሚችሉ ሌሎች አምሳያዎቻቸው አሉ። ስለዚህ ከነሱ ጎን ያላችሁ ወላጆች በጣም ትኩረት ልትሰጧቸው ይገባል። ህፃናቱ ትልልቅ ሰዎችን እንዲያከብሩ፣ ታላቆቻቸውን እንዲያከብሩ፣ የሰው ልጅ ቆዳ ቀለሙ፣ አመለካከቱ፣ ዝንባሌው፣ አስተሳሰቡ፣ ብሔሩ አላህ ሱብሓነሁ ወተዓላ ከጸጋዎቹ መካከል አንዱ እንደሆነ ማስተማር ይጠበቅብናል። የቋንቋ ልዩነት፣ የቆዳ ልዩነት፣ የሃይማኖት ልዩነት የሰው ልጅ አብሮ ከመኖር፣ አብሮ ከመስራት፣ ከመተሳሰብ በመካከሉ የሚገባ ምንም አይነት ግድግዳ የለም፣ ሊያገናኘው ይችላል። ስለዚህ እነዚህ ህፃናት አሁን በሀገሪቱ የምንመለከተው ለሀገር ጠንቅ የሆኑ አስተሳሰቦች፣ አመለካከቶችን እንዳይሸከሙ ከፍተኛውን አስተዋጽኦ የሚያደርገው በዙሪያቸው ያሉ ሰው ነው። እነሱ መታነጽ አለባቸው። የአቢዘር ወላጆች በየክፍላተ ዓለማቱ የተበተኑት ስለነሱ የሚያስቡ ደግሞ በሌላው ጉዳይ እነሱን ለማገዝ፣ እነሱን ለመደገፍ ቆመዋል ማለት ነው። ስለዚህ እያንዳንዱ ሰው የራሱ ድርሻ አለበት። ባለድርሻ አካላቱ ብዙ ናቸው። እነዚህ ህፃናት ነገ ከነገ ወዲያ ደግሞ መሰሎቻቸውን ይታደጋሉ። ይህ አዎንታዊ ተጽዕኖ በእነሱ ላይ አርፎ እነሱ ደግሞ በቀጣይ በጎ ተግባራት ላይ የሚሰማሩ፣ አገርን መለወጥ የሚችሉ፣ ይህቺ አገር በእነሱ እጅ ላይ የምታርፍ ስለሆነ ምሳሌዎች መሆኑ የሚችሉ ልጆች እንደሚሆኑ ተስፋ ስላለን ወላጆች በዙሪያዎቻቸው ያላችሁ ልትንከባከቧቸው፣ ልትጠብቋቸው ይገባል። ጀማል አብዱና ጓደኞቹ ይህንን መልካም ተግባር እውን ለማድረግ ሌት ተቀን ሲለፉ የነበሩ ወንድሞቻችንን እጅግ በጣም አድርገን እናመሰግናለን። አላህ ይጠብቃቸው። ቀላል እድል አይደለም። ይህንን እድል ሁሉም ይመኘዋል። ባለማግኘታችን እንቀናለን ይህንን እድል። ስለዚህ እድለኞች ናችሁ። እጅግ በጣም አድርጌ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እኛም እጅግ አድርገን እናመሰግናለን ወንድም መሐመድ ጀማልን። ከዚህ በመቀጠል እዚህ መካከላችን
ሰላም አለይኩም። እንኳን ደህና መጣችሁ እላችኋለሁ። የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም የአይታም ወላጆችና ሞግዚቶች እንኳን ደህና መጣችሁ እላለሁ። ያው አቢዘር ማህበረሰብ አቀፍ ልማት ድርጅት እንግዲህ እንደ ጀመረው ያው ድጋፉን አጠናክሮ ይቀጥላል። እናንተ የየቲም ቤተሰቦች ሁልጊዜ የሚጠበቅባችሁ ማለት ነው። እኛ ልጆቹ የምንደግፋቸው፣ እናንተ ደግሞ ልጆቹን በመንከባከብ፣ ቁርአን በማቅራት፣ በማስተማር፣ ትምህርታቸውን በመከታተል የምንፈልገው ድጋፍ፣ የምንፈልገው ውጤት ላይ እንዲደርሱ የአይታም እናቶችና ሞግዚቶች ይህንን አደራችሁ እላችኋለሁ። ሌላው ደግሞ እናንተን የሚደግፉ በዓለም ላይ በርካታ የእናንተ ልጆች አባት እናት ሆነው የሚያሳድጉ ሰዎች ስላሉ ከእናንተ ብዙ ጊዜ አንድ ነገር ያሳስቡኛል። ሁልጊዜ ዱዓ እንዲያደርጉልን አደራ ንገሩልን ይላሉ። ዱዓ ለማድረግ ፈቃደኛ ናቸው አይደል? ያው መልእክቴን ሰምታችኋል። እና አደራችሁን በደንብ ዱዓ አድርጉላቸው። ምክንያቱም ትልቅ ስራ እየሰሩ ነው ያሉት።
ቢያንስ እርዳታ የተለመደው በዓመት አንድ ጊዜ፣ በወር አንድ ጊዜ በመስጠት ነው። እነዚህ ግን የያዙት ምንድነው? እነዚህ ልጆች ቁም ነገር ላይ እስከምናደርስ ድረስ እንደ ልጆቻችን የሚያስፈልጋቸውን የአቅም ማነስ ካልሆነ ማለት ነው በሞራልም በኢኮኖሚም ድጋፍ ከእናንተ ጋር ቆመዋልና በደንብ ዱዓ እንድታደርጉላቸው ያው አደራ እላለሁኝ። እንግዲህ መልእክቴን አስተላልፌያለሁ። ከዚህ በተረፈ